ረቡዕ ነሐሴ 9 2010 በቻግኒ ከተማ ጉዲያ የባህል አዳራሽ ከ2 ሰዓት ጀምሮ እስከ ዙሁር ሰላት በቆየው በዘጠኙ ኮሚቴዎች ሲመራ በነበረው ስብሰባ ሁለቱም ህብረተሰብ የመደመርንና በአንድ የመስገድን ሀሳብ እንዲህ ገልጸውታል።
እኛ ባለመደመራችን ያሳለፍነውን ችግር ማወቅ ይገባናል። አንድ ባለመሆናችን፣ አንድ ሳንሆን ምን ያህል እንግልት እንደደረሰብን፣ በመከፋፈላችን ለተለያዩ ፖለቲካ ማራመጃ መሆናችን አውቀን ብንደመር፣ መደመር ግን በአንድ ብንሆን ግን ምንም ነገር እንደማይደርስብን ማወቅ መቻል አለብን። አንድ ከሆነ አንድነት ኃይል ነው፣ መደመር ኃይል ነው። ከተደመርነ ደግሞ ኃይላችን ጉልበታችን ከተነከረ ደግሞ ምንም አይነት ክፍተት ሊኖረን ስለማይችል ምንም አይነት እንቅፋት ሊገጥመን አይችልም። ስለሆነ አንድነታችንን ማጠናከር አለብን። በተለያዩ ይህን አንድነት ለመሸርሸር የተለያየ ወሬ የተለያየ ፖለቲካ የሚያናጉትን ሰዎች ደግሞ እዛው ማረም መቻል አለብን። ከሌ እንደዚህ አለ፣ ከሌ እንደዚህ አለ ብሎ ወሬን ማባዛት ሳይሆን ያንን ሰውዬ ና ብሎ ይሄ መንገድ ይሄ ነው፣ ይሄ መንገድ ይሄ ነው፣ በዚህ መራመድ የለብንም ብለን እዛው ላይ ካረምነው ያን ሰው ማስተካከል እንችላለን። ነገር ግን የዛን ሰውዬ ወሬ እየያዝን ወሬ የምናራባ ከሆነ አሁንም በአንድነታችን ላይ ችግር እንዳይኖር። ሌላው ኡስታዝ ያለውን ነገር እጋራለሁ። ኡስታዝ ያለው ነገር ማህበረሰብን ያማከለ ነገር፣ አሁን የምንመርጣቸውን ቀጣይ የሚመሩንን ዑለማዎችም ሆነ መጅሊስ ህዝቡን ያማከለ ነገር፣ መንግስታዊ የሆነ ነገር መሆኑ ወሳኝ ነው። ምክንያቱም ከአሁን በፊት መንግስታዊ ያልሆነ ነገር ስለሆነ ነው። ይሄ ትልቅ መስጊድ 6 ወር ከዛ በላይ ሲዘጋ እኔ በጣም ብዙ ክርስቲያን ጓደኞች ስላሉ ከኛ ከሙስሊሙ ይልቅ ክርስቲያኖች ይበሽቁ ነበር መስጊዱ በመዘጋቱ። ይህ ምንድን ነው? ተቆርቋሪ ስለሌለው ነው። ህዝብ የመረጠው አካል ስላልነበረ ነው። ወደዛ ችግር መምጣት አልፈልግም። ነገር ግን ለወደፊት የሚሆነው ነገር እንደዛ አይነት ነገር እንዳይሆን ለወደፊት ህዝብን ያማከለ ጀማው ሁሉም እውቀት ያለው ሰው እንድንመርጥ መንግስታዊ የሆነ ነገር መሆኑ ጥሩ ነው እላለሁ። አመሰግናለሁ።
እውቀት ያለው ሰው እንዲመራ ነው። አንድ ደንቆሮ ከሌላ አምጥተህ ህዝብ ቢደነቅረው ያን ሁሉ ያበላሸዋል። አዎ ያበላሸብንም ያ ግን ለዚህ ሁላ ተዑለማም ሆነ ተሽማግሌ ተመርጠው መቀመጥ አለባቸው። አዎ ማሰሪያው እንደኔ አስተሳሰብ እንደዚህ ነው የሚመስለኝ። ከዛ በኋላ እነዛ ሽማግሌዎች የሚያጠፋውን ሰውዬ እየያዙ መምከርና ወደ እንትን ማስገባት ነው። ጀማው እምቢ ካለ ያው የራሱ ሀሳብ ነው። ያስቸግረን አሁን ዝም ብሎ ተዛ ጀማዓ ተዛም ጀማዓ ነገረኛ እንዳይገባ ነው። ለዚህ ሰባትም ሰው ሆነ 10ም ሰው ሆነ 11 ሰው ሆነ ለዚህ ቋሚ የሆኑ ሽማግሌዎች ተመርጠው ዑለማ ጋር አብረው የሚሰሩ ጀማዓ ሶላት የሚያሰግድም ሰው እገሌ ያሰግዳል፣ እገሌ አያሰግድም። አዎ በምንድን ነው ስንመራ የቆየ ነው? ወደ ኋላ አልሄድም። ወደፊት ላለው ያ ሳይነሳ ይሄኛው አይቀመጥም። አዎ ግን የሚያበጣብጠን ምንድን ነው? የሆነ ሰው ነው። ለዚህ ግን ከዛም ከዚህም አትበሉ። አሁን አንድ ነን። ግድቡ ፈርሷል። ደንቆሮ ገብቶ ነው ሲያስቸግረን የቆየው እስካሁን። እስልምናው አይደለም የሚያስቸግረን፣ ገንዘብ ለመብላት አይጥና ዝንጀሮ ገብቶ ነው መስጊዱን ቁመት ወደኋላ
እንደኔ ይሄ ህዝብ እየተካረረ እናንተ እያለ በሀሳቡ እየተጋጨ ከሚሄድ የበላይ አካሎች ባለው አግባብ በነበረው ወይም በቆየው እንደ ሌሎች ሀገሮች ጠራርገን መጥተን አስተያየት ሰጥተው ቢሄዱ አስታራቂ ይሆናል ነው ብዬ የምለው እኔ ግን። እና ይሄ ነገር
አሁን የምንመርጠው አንድ በጋራ ሊያሰግድ የሚችል ኢማም እንመርጣለን። እሱን ተከትለን እየሰገድን ችግሮቻችንን በሙሉ እንፈታለን። በጋራ ተደምረን ማለት ነው። ከዛ ውጭ ግን እዚህ እኮ ስንናገር እየተንጠለጠልን እዚህ ለብቻ በሚስጥር እየተቀመጥን የነበረ ሰዎች እኮ ነው። ከመስጊድ ያስወጣን እኮ መንግስት ነው። ግለሰቦችን ፈርተን እኮ አልወጣንም። ይሄን እድል ደግሞ ለእኛ ብሎ አላህ ይሄን ሲያመጣልን ካልተጠቀምን ምን መሆን አለብን? ጎረቤቶቻችን ሽንዲ፣ ጎረቤቶቻችን ፍኖተ ሰላም እንዴት ነው የገቡት? አለ አንድም ደም አልፈሰሰም። ለምን ነው ስለ ደም የምናወራው እንዴ? በሰላም ገብተን ስላለን ነው እንዴ? አሸባሪ ያለን መንግስት ነው፣ ያባረረን መንግስት ነው። ያ መንግስት ደግሞ ተቀብሯል። ይኸው ፊታችን ስሯል፣ አንገቱን ደፍቶ ተቀብሯል፣ ሙቷል።
ዶክተር አብይ አህመድ በእኛ ባቡር ያልተሳፈረ ይወድቃል። እሱ ባመጣው ባቡር መሳፈር ነው ያለብን። መሳፈር ነው ያለብን። ይሄ እስከሆነ ድረስ አሁንም ቢሆን አንድነታችን እየጠነከረ ይሄድ ነው።
አካሄዳችን ያልመጣውን የማሳመን መተማመን ነው። ለዚህ ደግሞ መታችሁ ብታግዙን ደስተኞች ነን እንጂ አይከፋንም እኮ። እና እንታገስ ነው። አዳምጡን። ከወከላችሁን ዘንድ ግን ይሄን ሆነ እስቲ ዝም በሉ ሲባል አንድ ሰው ማዳመጥ የእኛን ትእዛዝ መተግበር ነው ይመስለኛል። ከእናንተ ምንም ከእናንተ በታች ብንሆንም በእውቀትም ከእኛ እኮ ትበልጡ ይሆናል። ግን ወክላችሁን ታዲያ የት እንድረስ? ተወክላችሁን ዘንድ ብናበላሽም ቀስ ብላችሁ ትመክሩን አላችሁ እንጂ በጫጫታ አይደለም እኮ። እና ለወደፊቱ ሙሴ ነው፣ ይሄ ማሳሰቢያ ነው። አሁንም ዑለማን በዚያው መድረክ እንሰበስባለን። እንደዚያው አድርገን ሂደቶች ገና ብዙ ናቸው። ያኛው አካልም እዛው እየተማመነ ነው። የዛሬው ስብሰባ የተጠራው እኛ ጋር በተወያየንበት ነው። ራሳቸው በፈጠሩት ህዝቡን በዚህ ነው ውይይቱ፣ አጀንዳቸው ይሄ ነው። ተናግረናል መጅልስ ጋር። እኛም እንጥራና ህዝባችንን እናወያየው በሚል ማለት ነው። አዲስ አበባ የሄዱ ልጆች እነ እንድሪስ አሉ፣ እነ ሀምዛ አሉ። ጥሩ አስተያየት ነው የመጡት። ሁለተኛ እኛ የዛ የሄዱትን ሰዎች መድረክ የምንጋብዛቸው እነ ሀምዛንም እነዚህ እነ ሼህ ብር እነ ሼህ መሐመድንም አንድ ላይ አድርገን ነው። በተናጠል አይደለም የነሱ መልእክት መስማት የምንፈልገው። እዚህ ሽማግሌ አቋሙ አንድ ላይ አድርጎ ለአንድ ስለሆነ ማለት ነው። የሄዱበትም አቋም አንድ ስለሆነ መልእክት የሚያስተላልፉት አንድ ላይ ሆኖ ነው። ተረዱት። ውጤታማ ምን ሆኖ በዚህ ነው ስለሚሆን አማራጭ ዘና ትተናቸው አይደለም። ግን ሁለቶቹም በአንድ ላይ ሆነው ተወዳና ተወዳ ያሉ ሰዎች ሲያቀርቡ በቃ ለህዝቡ ደስተኛ ይሆናል። የዛኛው ህዝብ ደስተኛ ይሆናል፣ የኛው ህዝብ ደስተኛ ይሆናል። ይህን አስበን እንጂ ትተነው አይደለም። መልእክቱን አልተላኩም ወይም ከነሱ ጥሩ ነገር አናገኝም ብለንም አይደለም። በዚህ መልኩ ተረዱልን ያንን ሀሳብ ብዬ ነው። እና አሁን እንግዲህ እኛ ወደ ሶላትም እየደረሰ ስለሆነ ባለን እንትን ላይ ባጭሩ ይሄን ጥሩ ነገር ትዕግስት ተማሩልን፣ ጠብቁልን ነው በሚለው በዚህ ላይ እንደምድምና ወደ ሀሳብ ወደሚሰጡት ወደሚደመድሙት አካል እንምራና አዳምጡን። አሁን ትዕግስት ነው፣ አሁን ጠብቁን ነው።
ወይ ከዚህን ቀን እስከ ይህን ቀን ድረስ ተመካክረን እናንተ የተመረጣችሁ የሀገር ሽማግሌዎች፣ ኮሚቴዎች እስከ ይህን ቀን ጠብቁን፣ ታገሱን፣ እስከ ይህን ድረስ ሰርተን ወደ መደመሩ ወደ መስጊዳችሁ ትገባላችሁ የምትሉን ከሆነ በስርዓት በአክብሮት ልንጠብቃችሁ ይገባናል። ከዛ ውጭ ግን ማክሰኞም ስብሰባ፣ ሮብም ስብሰባ፣ ነገ እሑድም ስብሰባ እያልን እኛው ዝም ብለን ተደምረናል ብንለው ውጤታማ እንሆን አይመስለኝም። በሰላም በፍቅር መስጊዳችን እንድንገባ ተብሎ ተቋቁማችኋል። ስራውን ልትሰሩልን ወይንም በዚህን አግባብ ልንሰራው አቅድ ይዘናል በሉን፣ ልንከተል የግድ ይለናል። አለዛ ግን እኔ የምለው ወጣቱ በትዕግስት በምንም አይነት መልኩ ትንኮሳ የሚያካሄድ እንኳ ቢኖር ታጋሾች ነው እንዳሳለፍ ነው ታጋሾች በመሆን መስጊዳችን ገብተን መስገድ መቻል አለብን።
ምን መሰላችሁ፣ አንድ ጊዜ ልትታገሱት ይገባል። እኛ እያልናችሁ ያለ ነው። ቅድም ማን ነው ያነሳው አካል አለ እኮ በደሴ በኩል የተሰሩ ስራዎች አሉ። መስጊድ መያዙ አይደለም ውጤቱ። መስጊድ የተያዘበት ግን ስንት መስዋዕትነት ተከፍሎ ነው። ሰው ሙቶ ቆስሎ ነው። እኛን አንፈልግም። እንገራችሁ በትዕግስት ጊዜ ይዘን አልገባም አልደመርም ያለን አካል አሳምነን ጊዜ ጋር በጥሩ ነገር ለመግባት ነው። እኛ ይሄ እዚህ ሽማግሌ አቋሙ
የተለየ ሀሳብ አይደለም። እኔ አሁን የተለየ ሀሳብ ተብሎ ሊባል ይችላል። እኔ የማቀርበው ነገር ከፌዴራል ላይ የተነገረን በሙፍቲ ሀጂ ዑመር፣ በተቀዳሚ ሙፍቲ ዑመር የተሰጠን ኢፍታ ማለት ነው። ቀጥታ አሁን ሙስሊሙ መስጂድ ሳይለይ ኢማም ሳይለይ ሁሉም ሰው መስጂዱ የራሱ ስለሆነ መስጂዱ መግባት ይችላል። ሶላተል ዒደል አድሃም ሆነ ዒደል ፈጥርም ሆነ ጁሙዓ ሶላተል ጀናዛ አንድ ላይ መስገድ ይችላል። ሙስሊም አንድ ነው። ኢማም መከፋፈል የለባችሁም የሚል ነው የተሰጠን። እኔ ጓደኞቼ አግዱኛል። በዚህ መልኩ ነው የተሰጠው በዚህ መልኩ ነው። ግን እኔ የምሰጠው አስተያየት ማለት ነው እኛ የጫግኒ ህብረተሰብ በኢማም አልተጣላም። መጀመሪያው ነው ያጣላው መንግስት ነው። አሁን በዛን ሰዓት የነበሩ መንግስቶች አጣልተውታል። የነበረው መንግስት አጣልቶታል። እነገሌ አይሆኑም፣ እነገሌ ምንድን ናቸው፣ እነገሌ ምንድን ናቸው ብሎ ከፋፍሎታል። ስለዚህ የነበሩት ኢማሚዎች በነበሩበት ይቀጥሉ። አሁንም መስጊዳችንን እንገባለን ነው የምለው እኔ።
እናም ዛሬ አልሐምዱሊላህ የዚህ ሁሉ ህዝበ ሙስሊም የመደመርና የአንድነት ፍላጎት ዘምሮ በመካከላቸው ተሰብስበው የነበሩ የህወሓት ርዝራዥ የቀን ጅቦችን ለህግ አካል በመስጠት ፍትህን አግኝተዋል። ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን። አልሐምዱሊላህ።
የታሉ የታሉ ለአላህ ብለው የተዋደዱ የታሉ የታሉ ረዥም ነውና መንገዱ።
አሁን ላለው ሰላም በሀገር አቀፍ ደረጃ ላለው ሰላም ላመጣልን ጌታ አልሐምዱሊላህ እያልኩ አሁን ያለው መደመር እንደ ከተማ አስተዳደራችን በጣም ተፈላጊ ነው። ለብዙ ዘመናት ስንጠብቀው የነበረ ስራ ነው የተሰራው። ስለዚህ በኮሚቴ ደረጃም በቻግኒ ከተማ አስተዳደር ከነሐሴ ማነው ከሐምሌ 27 ቀን ጀምሮ ሰላም ለማምጣት ጥረት አድርጓል። ኮሚቴ አቋቁሮ ይሄ ኮሚቴ ደግሞ ጥረቱን ቢያደርግም የከተማ አስተዳደሩም ጸጥታውም ለሰላሙ ከፍተኛ አስተዋጽኦ ቢያደርጉም በተለይ ሰላም በማይፈልጉ ግን ከፍተኛ ፈተና ሆኖብን ቆይቷል። አልሐምዱሊላህ አሁን ግን ያ ችግር ሁሉ ተፈቶ መስጊዳችን ገብተን በሰላም ሶላታችን እየሰገድን ነው።
መጅሊስ አመራርና አንዳንድ ጥቅማ ጥቅም ግለሰቦች ጥቅማ ጥቅም የተያዙ ግለሰቦች አናስገባም በማለት ያው ለብዙ ጊዜ ለ2 ወር ለ3 ወር ያህል አውቀው ነበረ። አሁን ግን መንግስትም በጎናችን በመሆኑ በተለያየ ውይይት በማወያየት አሁን ግን በራሱ ህዝቡ በራሱ ፍቅርና በራሱ ስሜት ወደ መስጊዱ ገብቶ መስጊዱን ያው ይህ ህዝብ አድርጓል።
ያው የቆየንበት አመታቶች ይታወቃሉ። ያለንበት አህለሱናነት በተመለከተ ያው በተለያየ ጥቃቶችም ሆነ ያለንበትን የተለያየ ፈተና ቆይቶብን አሁን ወደ መደመር የሚለው ሲመጣ ለእኛ በጣም ጥሩ ተስፋና እንዲያውም መደመር ያለው ያው በአማርኛ ተርጉም እንጂ እስላማዊ የሆነ መልእክት በመሆኑ እኛ ከእስላማዊ መልእክት በሚለው ነው የተጠቀምነው። ግን አጋጣሚ እስላማዊ የሆነው መልእክት ይደመር በሚለው ተጠናቆ መምጣቱ እኛ ደስ ብሎናል። በጣም እኛም ራሳችን ያለው ጀማችንም ለመደመር ዝግጁ ነው። መደመርን በመከተል ሰላምን በማስከበር ያለውን ሰላማዊ በማድረግ ራሱን ያዘጋጀና ራሱን ብቃት ያደረገ ህዝብ ነው። በተለይ በወጣቶቻችን ላይ ያለው ሁኔታ ህግን በማስከበርና ሰላምን በመያዝ ለወደፊት አገር ተረካቢ በመሆን የራሱን እምነትን በማስከበር ሙሉ ዝግጁ የሆነ በመሆኑ እኛ በጣም ደስ ብሎናል።
በመደመራችንና መስገዳችን ያለ ስሜት ወላሂ ወደር የለውም። ከምንም በላይ ስናስበው፣ ስንመኘው፣ ስናልመው የኖርነው ነው። ያው በአንዳንድም አይደለም፣ በሀገሪቱ ላይ ያለው የመንግስት አቋም ችግር ለያይቶን ኑሯል። የተለያየነውም በእኛና በሌላው ሙስሊም ማህበረሰብ ጉዳይ አይደለም። መንግስት ሆን ብሎ የራሱ የፖለቲካ ማራመጃ አድርጎን ቆይቷል። አልሐምዱሊላህ አሁን መደመር የሚለው፣ አንድነት የሚለው ከምንም በላይ አስደስቶን ስናስብ ዱዓ ስናደርግበት የቆየነው ጉዳይ ነው። አሁን ተሳክቶልናል ብለን እናስባለን። አሁንም ቢሆን እኛ ወንድሞቻችን በአንድ ተደምረን አንድ ላይ ሆነን በአንድ እንድንኖርና እንድንሰግድ ነው የምንፈልገው። በዚህ አጋጣሚ ማንም አንዱ አባራሪ አንዱ ተባራሪ ሊሆን አይገባውም። ሁላችንም አንድ ኡማ አንድ ጀማዓ ሆነን እንድንኖር እንፈልጋለን ነው የምለው። ይሄ ነው የኔ ሀሳብ።
አሁን ስለ አንድነቱ የሚሰማኝ እንደ አንድ ወጣት የሚሰማኝ ነገር ሁለት ቦታ ላይ መስጊዶች ነበሩ። ለሁለት ቦታ ላይ ይሰገድ ነበር። አሁን አንድ ላይ ወደ መስገድ ነው የተመጣውና መስጊድ የአላህ ቤት ነው፣ የማንም አይደለም። Even ይሄ መስጊድ የቻግኒ ማህበረሰብ መስጊድ ነው ብዬ እንትን አላጠበውም። ይሄ መስጊድ ማንኛውም ኢትዮጵያዊ የውጭ ዜጋም ቢሆን ሙስሊም እስከሆነ ድረስ ቤቱ ነው፣ መጥቶ መስገድ የሚችልበት እንትን ነውና ከውጭ ሆነው አንዳንድ አላስፈላጊ ነገሮችን እየሰሙ ግጭት ይኖራል እንዲህ እንዲህ እያሉ በቤታቸው በጀማ መስጊድ የተሻለ ሆኖ እያለ በቤታቸው የሚሰግዱ ወንድሞቻችን መጥተው አንድ ላይ መስገድ ጥሩ ነው እና ይሄ እንትን አንድነት ነው ለእኔ። አንድ ስንሆን ሁሉንም ማሸነፍ ይቻላል። አሁን ወጣቱ ምንድነው ትኩስ ኃይል ስለሆነ አንዱ ጃዝ ያለውን ነገር ሊከተል ስለሚችል ወጣቱ ተረጋግቶ ከስሜት ከምን ራሱን ቆጥቦ ራሱን እና ህዝበ ሙስሊሙን መጠበቅ እንዳለበት እና የሆነ ነገር የተለየ አካል ቢመጣ ያንን አካል ተቆጣጥሮ ወደ ህግ አካል ማቅረብ እና ህጋዊ በሆነ መልኩ የሚከሰቱት ነገሮችን መፍታት ቢችል ጥሩ ነው። ከስሜት ወጥቶ ይሄን ነው ለወጣቱ ማስተላለፍ።
የታሉ የታሉ ለአላህ ብለው የተዋደዱ የታሉ የታሉ ረዥም ነውና መንገዱ።
በእዝነቱ እኛን ያቀና የተስፋ ቃሉ ነውና በመዋደዱ የጸና እሱ ሰው ድኗል ከፊትና እንዴት ያስቀናል ድባቡ ፊቶች በብርሃን ሲዋቡ የተዋደዱ በሙሉ ተብለው ሲጠሩ የታሉ?
የታሉ